በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው አንኳኩቼ አላገኘውም አትበል የሚል ይሰኛል። ከዛ በፊት ሕይወት ስለምትለው አጠር ያለች ትምህርት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ሕይወት እስከሚያልፍ የሚያልፍ አይመስልም። ሁሉም እስከሚሄድ የሚሄድ አይመስልም። ሲመሽ የሚነጋም አይመስልም። ስንጠግብ እሚርበን አይመስለንም። ግን ወዳጄ ሁሉም ይቀያየራል። ለምን ሆነ አትበል። ከሆኖ ጋር መኖርን ግን ተማር። ደስታ ምርጫ ነው። ደስታ የሚሰጥህን ነገር ስትመርጥም ተጠንቀቅ። አንዳንዶች ጊዜያዊ ናቸው። የሚወቅስንም አትጥላ። እንዴትም ብትኖር ከወቀሳ አትድንምና። በሕይወትህ ሁሌም ቀጥሎ ያሉትን ነገሮች ይከሰታሉ። አልረሳህም ያለ ሊረሳ ይችላል። አልተውም ያለ ይተውሃል። የመረከው ይረግምሃል፣ ያሳካው ያስለቅሳል። ወዳጅ ያልከው ጠላት ይሆናል። እናም ተመስገን ብለህ ማለፍን ተማር። ከሚመስሉ ጋር ጊዜህን አሳልፍ። ለዋጋ ብለህ ነገሮችን አታድርግ። ከሚቀያየሩ ስሜቶች ጋር አብረህ አትቀያየር። የተቀረውን ለፈጣሪው ሁሉን ለሚችለው ለአምላክህ ተወው ይለናል የዛሬው አጠር ያለች ትምህርታችን። ወደ ዋናው ትምህርታችን እናልፋለን። አንኳኩቼ አላገኘሁም አትበል። ብቻ የለመንከውን ደጅ የጠናኸው አንተ የምትወደው ሳይሆን እግዚአብሔር የሚወድልህ ይሁን። ወደ እግዚአብሔር የተዘረጋ እጅ ፈጽሞ ባዶውን አይመለስም። ስለዚህ ራስህን ልመናህን ምን አይነት እንደሆነ ፈትሽ እንጂ አንኳኩቼ አላገኘሁም አትበል። እንኳንስ ንጹሕ ባህሪ የሆነው እግዚአብሔር ክፋት የሚስማማው ምድራዊ አባትም ለልጁ ጆሮን አይደፍንም። አስቀድሞ ሕያዊት ነፍስን እፍ ብሎ እንዲሁ የሰጠን ጌታ ኋላም ተቀዳሚ ተከታይ የሌለው አንድ ልጁን ሳይራራ ከሰጠን እንደምን በዚህ ይታማል? እንደምንስ አይሰጠንም እንላለን። ሮሜ ምዕራፍ 8 ከቁጥር 32። ልጁን የሰጠው እኮ ጭራሽ ስጠን ብለው ላለመኑ አሕዛብም ጭምር ነው። ታዲያ እንዲህ የምንለምን እኛማ እንዴት አብልቶ አይሰጠንም? የሚበልጠውን ሰጥቶን ሳለስ እንደምን ትንሹን አይሰጠንም እንላለን። ስለዚህ ከእኛ የሚጠበቀውን ነገር ሳናደርግ እግዚአብሔር ጸሎቴን አይሰማም የሚል የሰነፎች አባባል የምንናገር አይሁን። ጆሮን የፈጠረ አምላክ ሁሉንም ያደምጣልና። ብዙዎቻችን ጸሎት አድርገን ቶሎ ምላሽ በአንድ ጀንበር ውስጥ ምላሽ አግኝተን ነገሮች እንዲስተካከሉ እንጠብቃለን። እግዚአብሔር ግን ነገሮችን ሁሉ በጊዜውና በሰዓቱ ውብ አድርጎ የሚሰራ ታላቅና ገናና አምላክ ነው። በነገሮች አስተምሮን ጥሬ ከነበርን በነገሮች እንድንበስል ካደረገን በኋላ የምንፈልገውን ነገር ሊያደርግልን ይችላል። ምንም ነገር አጠቃቀሙን ሳናቅበት ምንም ነገር ቢሰጠን መጥፊያችን ሆኖ ሳለ እኛ ግን በአንድ ጀንበር ሕይወታችን ተቀይሮ ብዙ ነገሮችን ማግኘት ዓለማዊ ነገሮችን ብዙ ጊዜ ዓለማዊ ነገሮችን እንመኛለን። እንደዛ መሆን የለበትም። መጽሐፍ ቅዱስ እንዲህ ይለናል፣ መጀመሪያ ጽድቁንና መንግስቱን ፈልጉ፣ ሌላው ከዛ በኋላ ይጨምርላችኋል ይለናል። ስለዚህ መጀመሪያ የእግዚአብሔር መንግስት ለመግባት ምን ማድረግ አለብን? ጽድቅስ የሚባለው ምን ስንሰራ ነው እግዚአብሔርን ደስ ልናሰኘው ምንችለው የሚለውን ነገሮች መርምረን ተረድተን እነዛን ነገሮች በሕይወታችን ውስጥ ተግባራዊ ስናደርግ ሌላውን ነገር ምድራዊ፣ ዓለማዊ ተራው ነገሩን እግዚአብሔር አምላክ በጊዜውና በሰዓቱ ውብ አድርጎ እንደሚሰራው ማመን መቻል አለብን። ምን ማንሳት እንችላለን? እነ ቅዱስ ዳዊት ከእረኝነት እግዚአብሔር አንስቶ እንደዛው ሳኦል እያሳደደው በዱር በበረሃ በዋሻ እየተደበቀ በእግዚአብሔር ፈጽሞ ተስፋ አልቆረጥም። እግዚአብሔርን በፍጹም ልቡ ያምኖ ነበር። እረኛ ሳለ አንበሳ በጎቹን ይዞበት ሲሄድ መንጋጋውን እያለ ያስጥል ነበር። ያን ጊዜ በእረኝነት ጊዜ የነበረው እግዚአብሔር ዛሬም እንዳለ ያምን ነበር። እግዚአብሔርም ፈጽሞ አልጣለውም፣ ለንግስና አብቅቶታል ማለት ነው። ስለዚህም ሁልጊዜም መጽሐፍ ቅዱስ ላይ ያሉ ሰዎች ቅዱሳንን ታሪክ መመልከት እንችላለን። ሌላው ዮሴፍ ነው። ዮሴፍን ስትመለከቱት ወንድሞቹ ጉድጓድ ቆፍረው ጣሉት። ከዛ በኋላ ለእስማኤላውያን አሳልፈው ደግሞ ሸጡት። ከዛ በኋላ የጲጢፋራ ቤት ሄደ። ጲጢፋራ ቤት ካደገ በኋላ እያገለገለ ሚስቱ የጲጢፋራ ሚስት ሊደፍረኝ ነው ብላ ከሰሰችው። ወደ እስር ቤት ተጣለ። ነገር ግን በዛ ሁሉ መከራና ችግር ሲያልፍ አንድ ቀን እግዚአብሔርን አማሮ አያውቅም። እግዚአብሔርን በፍጹም ልቡ ስለሚያምን እግዚአብሔርም የእጁን ስራ ያከናውንለት ነበር ይለናል። ስለሆነም ሁላችንም እንደ ቅዱስ ዮሴፍ ችግር፣ መከራ፣ ደስታም ሲመጣ ሁልጊዜም እግዚአብሔርን የምናማርር ሰዎች መሆን የለብንም። ሁልጊዜ እግዚአብሔርን ተመስገን አምላኬ ልንለው ይገባል። እግዚአብሔር በዛ ውስጥ ስራውን ይሰራልና ማለት ነው። ነገር ግን ዮሴፍ ያ ሁሉ መከራ ሲደርስበት እግዚአብሔርን እያመሰገነ በእስር ቤት ተጥሎ እግዚአብሔርን ያመሰግን ነበር። እግዚአብሔርም ለዚህ ክፉ ነገር አሳልፎ አልሰጠውም። ጲጢፋራ ህልም ካየ በኋላ ህልሙን የሚፈታለት ሰው ጠፍቶ ዮሴፍ ሊፈታለት ችሏል። እግዚአብሔር ጥበብና እውቀትን ገልጾለት። ስለሆነም የቤተ መንግስቱን እንዲሁም የንግስናውን ግማሹን መንግስት ሰጥቶታል። ስለዚህ ይህ ነገር እንዲደረግልን እግዚአብሔር አምላክን ፈጽመን ልናመሰግነው ይገባል። መጀመሪያ የምንፈልጉ ጽድቁንና መንግስቱን ፈልጉ፣ ሌላው ቀጥሎ ይጨመርላችኋል ብሎናልና ማለት ነው። ስለሆነም በመጽሐፍ ቅዱስ ብዙ ታሪኮችን መመልከት እንችላለን። ምንጠይቀውን ነገር ማወቅ መቻል አለብን። አንድ የመጽሐፍ ቃል በዚሁ አጋጣሚ ላስታውሳችሁ። እኔም እላችኋለሁ ለምኑ ይሰጣችኋልም፣ ፈልጉ ታገኛላችሁም፣ ደጅ ምቱ ይከፈትላችኋልም። የሚለምን ሁሉ ይሰጠዋልና የሚፈልግም እንዲሁ ያገኛልና ደጅ ለሚመታም ይከፈትለታልና። ከእናንተ መካከል ልጁ ዳቦ የሚለምነው አባት ቢኖር ድንጋይ ይሰጠዋልን? ዓሣ ቢለምኖስ በዓሣ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው በእንቁላል ፋንታ ጊንጥ ይሰጠዋልን? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠትን የምታውቁ ከሆነ የሰማይ አባታችሁማ ለሚለምኑት መልካሙን ሀብተ መንፈስ ቅዱስ እንዴት አብዝቶ ይሰጣቸው ይሆን? ሉቃስ ወንጌል ምዕራፍ 11 ከቁጥር 9 እስከ 13 ላይ ያለውን መመልከት እንችላለን ማለት ነው። እግዚአብሔር አምላካችን እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱም ይከፈትላችኋል ብሎናል። በምድራዊ አባታችሁ ዳቦ ብትለምኑት ድንጋይ አይሰጣችሁም፣ እንቁላል ብትለምኑት ጊንጥ አይሰጣችሁም። እናንተ ምድራዊ አባቶቻችሁ እንደዚህ መልካም ማድረግ ካወቁበት እኔ አባታችሁማ ከነሱ ይልቅ እንዴት አላውቅበት እያለ እየነገረን ነው አምላካችን። ስለዚህ ምንጠይቆን ምንለምነውን ነገር ማወቅ አለብን። አንዳንድ ሰዎች በቤተ ክርስቲያን ሄደው ጸሎት የሚያደርጉት እንትና እንደዚህ በድሎኛልና በዚህ ወር በዚህ ቀን እንደዚህ እንትናን ግደልልኝ፣ እንትና እንደዚህ ሕይወቱን እንትን በልልኝ። እግዚአብሔር የምህረት የትዕግስት የቸርነት ኃጢአተኞችን ይቅር ብሎ ወደ መንግስተ ሰማያት የሚያበቃ ኃያልና ገናና ሩሩ ቸር አምላክ እንጂ እግዚአብሔር የሰዎችን ሕይወት ለማጥፋት የሚተጋ አምላክ አይደለም። ስለሆነ ምን ጠይቆን ማወቅ አለብን። አንዳንዶች የሆነ ነገር ሲሰራብን ጓደኞቻችን እንደዚህ አድርገው አምላኬ እባክህ እንደዚህ አድርገው። እግዚአብሔር ክፋትን አያደርግም። እግዚአብሔር ቅዱስ ነው። እግዚአብሔር ቸር አምላክ ነው። ምሕረት የሚያደርግ አምላክ ነው እንጂ ለሰዎች ክፋትን የሚያደርግ አይደለም። ስለዚህም የምንጠይቀውን ነገሮች ማወቅ አለብን። እግዚአብሔር አምላክ ለመንግስተ ሰማያት እንዲያበቃን ለንስሐ ሕይወት እንዲያበቃን መለመን አለብን። ሌላው ቀጥሎ ስለሚጨመርልን ማለት ነው። ስለዚህም ሁልጊዜም ሁላችንም እግዚአብሔር አምላካችንን ምንጠይቀውን ምን መጠየቅ እንዳለብን ልናውቅ ይገባናል ማለት ነው። ሁልጊዜ ዓለማዊ ነገር ብቻ ሳይሆን እንዲሁ በመንፈሳዊ ሕይወት ብቁ እንዲያደርገን አምላካችን እግዚአብሔርን መማፀን አለብን። እንዲሁ ከክፉ መናፍስቱም እንዲጠብቀንና እንዲሰውረን አምላካችን እግዚአብሔርን መለመንና መማፀን ይገባናል ማለት ነው። ሁላችንም እግዚአብሔር አምላካችን የምንለምነውን ነገር ማወቅ ይኖርብናል ይሰኛል የዛሬው ትምህርት። እዚህ አንኳኩቼ አላገኘሁም እንዳንልል አሳስባችኋለሁ። እኛ ብቻ የምንፈልገውን ሳይሆን እግዚአብሔር አምላክ ለእኛ ይበጃል፣ ለልጆቼ ይጠቅማል ያለውን ነገር እንዲሰጠን ሁልጊዜ መማፀን ይገባናል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። እናንተንም ይህን ትምህርት ሰምታችሁ ፍሬ እንድታፈሩ እግዚአብሔር ይርዳችሁ። ለሌሎችም share ማድረጋችሁን አትርሱ። ቸር ሰንብቱልኝ።